አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሎሎ የካሌድ እናት ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ሙሉውን አዳምጡት። ዓለምን ያንቀጠቀጠ የሶስተኛ ዓለም ጦርነት የተባለው ሙሉ ዜና ከራሳቸው ከወንድም ታጠቅ ስሙት።
ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ወደ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው የዓለምን ሕዝብ እያስጨነቀ የሚገኘው ሁለቱ የዓለማችን ግዙፍ ሀያላን ሀገራት የአሜሪካና የሩሲያ እሰጥ አገባ ወደ ለየለት ጦርነት መግባቱ አይቀሬ እየመሰለ መጥቷል። በዚህም የዓለምን ሕዝብ ትኩረት ስቧል። ዓለምንም እያስጨነቀ ይገኛል። ከሳምንታት በፊት ነበር ሩሲያ በመቶ ሺህ የሚቆጠሩ ወታደሮቿን ወደ ዩክሬን ድንበር በማስጠጋት ወታደራዊ ልምምድ የጀመረችው። ይሁንና አሜሪካ እንደምትለው ከሆነ ይህ መደበኛ ወታደራዊ ልምምድ ሳይሆን ዩክሬንን ለመውረር ዝግጁነቷን ማጠናቀቋን ገልጸው ነበር። የሩሲያው ፕሬዝዳንት እንደሚሉት ከሆነ ደግሞ የምዕራባውያን ሚዲያ ውሸታሞች ናቸው፣ እኛ መደበኛ የሆነ ወታደራዊ ልምምድ ነው ብለው ነበር። ሩሲያን በትናንትናው ዕለት ከመውረራቸው በፊት 24 ሰዓት የሩሲያው ፕሬዝዳንት ፑቲን እንዳሉት ከሆነ ወታደሮቹ በአሁኑ ጊዜ ወታደራዊ ልምምዳቸውን ጨርሰው ወደ ሞስኮ እየተመለሱ ነው ብለው ነበር። ነገር ግን የዓለምን ሕዝብ እያታለሉት ነበር። ፑቲን በሌላ በኩል ከጎረቤት ሀገሯ ቤላሩስ የነበራትን ወታደራዊ ልምምድ እነሆ እንደተጠበቀው በዛሬው ዕለት ወታደሮቿ ከጎረቤቷ ጋር በመሆን ወደ ዩክሬን እየተመሙ ይገኛል። ዓለምም በዚች ደቂቃ እሰጥ አገባውን እየተከታተለ ሁኔታው ወደ ከረረ ጦርነት እንዳይገባ እየተማጸኑት ይገኛል። የተባበሩት መንግስታት ድርጅት እንዳለው ከሆነ ይህንን አውዳሚ ጦርነት እንዳይከሰት ሁኔታዎቹ እንዲረጋጉ ጥሪ እያቀረቡና እየተማጸኑ ይገኛል። በተለይም አሜሪካ እንደምትለው ከሆነ ጠበቅ ያለ ማዕቀብ ከመጣልም አልፎ ምናልባትም ኔቶ ራሱን ለመከላከል ጥቃት ሊሰነዝር ይችላል መባሉ ብዙዎችን አስግቷል። የሩሲያው ፕሬዝዳንት ቭላድሚር ፑቲን እንዳሉት ሶስተኛ ወገን ጣልቃ የሚገባ ከሆነ አይቶት የማያውቀው በቅጽበት ከባድ የሆነ እርምጃ ከሩሲያ ይጠብቀዋል። ይህንን በማወቅ አንዳቸውም ሀገራት ጣልቃ እንዳይገቡ አስጠንቅቀዋል። በዩክሬን የተለያዩ ቦታዎች በአሁኑ ጊዜ ጥቃት የደረሰባቸው ሲሆን የዩክሬን መንግስትም እየተከላከልኩ ነው ብሏል። አሁን ላይ እንደተሰማው ከሆነ የደህንነት መስሪያ ቤቱ የአየር መንገዶቹ መንጎዳቸው እየተነገረ ነው። ሩሲያ እንዳለችው ከሆነ ዩክሬንን ለመውረር በአጭር ጊዜ ውስጥ መዘጋጀቷንም እየገለጸች ይገኛል። በሌላ በኩል የኔቶ አባል ሀገራት ምንም እንኳ የኔቶ አባል የሆኑትን ሀገራት ጥቃት የሚሰነዘር ከሆነ በቀጥታ ወደ ጦርነት እንደሚገቡ ቢገልጹም እስካሁን ድረስ ግን ኔቶ በተጠንቀቅ እንዲቆም ብቻ ነው የታዘዘው። በዩክሬን ላይ የተደረገውን ወረራ መላው ዓለም ያወገዘ ሲሆን ነገር ግን ቻይናና ቱርክ ሁኔታው እንዳይባባስ አሁንም ጥሪ እያቀረቡ ይገኛል። በተለይም ደግሞ በአሁኑ ጊዜ የቱርኩ ፕሬዝዳንት ረሴፕ ጠይብ ኤርዶጋን ከፑቲን ጋር እጅግ የጠበቀ ግንኙነት ያላቸው ሲሆን በሌላ በኩል ደግሞ የኔቶ አባል ሀገራት ናት። በመሆኑም ቱርክ አንድም አጣብቂኝ ሁኔታ ገብታለች፣ በሌላ በኩል ደግሞ ለማደራደር መልካም አጋጣሚው ከቱርኩ ፕሬዝዳንት ረሴፕ ጠይብ ኤርዶጋን ጫንቃ ላይ የተጣለ ይመስላል። ቻይና እስካሁን ድረስ ከሩሲያ ጎን ትቆማለች ተብሎ ቢፈራም ነገር ግን ሁኔታው እንዲረግብ ጥሪ እያቀረበች ይገኛል። ለወትሮው የሰላምና የዲሞክራሲ ቀጠና የሚባለው የአውሮፓ ሀገራትም በአሁኑ ጊዜ በከባድ በስጋት ቀጠና ውስጥ መግባቱ እየተነገረ ነው። ከትናንት ጀምሮ ከሩሲያ የሚምዘገዘጉት ከባድ ሚሳይሎች ዩክሬንን እያወደሙ ሲሆን የዩክሬን ከተሞች በጭስ ተውጠዋል። ይህንን ተከትሎም የዩክሬን ከተሞች የአደጋ ጊዜ ማስጠንቀቂያ ጩኸቶች በከተሞች የሚገኘው ሲቪሊያን አገሩን እየለቀቀ እየወጣ መሆኑም ተነግሯል። ይህንን ተከትሎ ከሩሲያ የሚምዘገዘገው ሚሳይል የቦምብ ባሩድ ሽታ የአውሮፓ ሀገራትንም እያሸተቱ ሲሆን ከነገ ዛሬ ምናልባትም ተራው የኛ ይሆን ይሆን ወይስ ይበርድ ይሆን የሚል በጭንቀት ተውጠዋል። ብዙዎቹ እንደሚሉት ከሆነ ከአሁን በኋላ ያለው አማራጭ ኔቶ ከሩሲያ ጋር እሰጥ አገባ መግባቱን አቁሞ ወደ ድርድር እንዲገባ ነው። የዩክሬን ጉዳይ ያለቀለት ነው ያሉ ብዙዎች ናቸው። ምንም እንኳ አሜሪካ በዩክሬን አልደራደርም ብትልም ነገር ግን አሁን ከአቅሟ በላይ የሆነ ይመስላል። ከማዕቀብ ባለፈ የኔቶ አባል ሀገራት አስቸኳይ ስብሰባ የጠሩ ሲሆን ነገር ግን ወደ ጦርነት ይገባሉ ተብሎም አይጠበቅም የሚሉ ብዙዎች ናቸው። በተለይም ፑቲን እንዳስጠነቀቁት ጣልቃ የሚገባ ከሆነ፣ በተለይም ኔቶ ጣልቃ ከገባ ግን የአውሮፓ ሀገራት አለቀላቸው። ከዚህ ቀደም ታይቶ የማይታወቅ፣ የሰው ልጆች ምናልባትም ገምተውት የማያውቁትን ጥቃት አደርሳለሁ ነው ያሉት። የተናገሩትን የሚፈጽሙ አደገኛው መሪ በአሁኑ ጊዜ የዓለም ሀያላን ሀገራት ሁኔታውን ባንክሮ እየተከታተለ በስጋት ቀጠና ውስጥ ገብቷል። አሜሪካ በተለይም ደግሞ 332 ሚሊዮን ዜጎች ያሏት ሲሆን እንደ አማካኝ የዓመታዊ የወታደራዊ በጀቷም 770 ቢሊዮን ዶላር ነው። ሩሲያን ከተመለከትን ግን 146 ሚሊዮን ዜጎች ብቻ ያሏት ሲሆን የወታደራዊ በጀቷም 51 ቢሊዮን ዶላር ብቻ ነው። በአቶሚክ ቦምብ የታጠቀችው ሩሲያ 6500 ሲሆን በአሜሪካ በኩል ደግሞ 5600 እንደሆነ ይነገርለታል። ከ3 ሚሊዮን በላይ ወታደር ያላት ሩሲያ አሁን ዓለምን ብቻዋን በመሆን እነሆ እያስጨነቀች ይገኛል። የአሜሪካው ፕሬዝዳንት በተለይም ደግሞ በአሁኑ ጊዜ ምን እርምጃ ይወስዳሉ ተብሎ ቢጠበቅም ማዕቀብ ከማለት ውጭ ሌላ እርምጃ የሚወስዱ እንዳልሆነ እየታየ መጥቷል። ያም ሆነ ይህ በጭንቀት የገቡ ሀገራት ብዙዎች ናቸው። በዛሬው ዕለት ብቻ የዓለም ኢኮኖሚ መድቀቁ እየተነገረ ሲሆን ታይቶ በማይታወቅ ሁኔታ ከ7 ወራት ወዲህ የአንድ ነዳጅ ድፍድፍ ዋጋ ከ103 ዶላር በላይ ከፍ ማለቱ እየተነገረ ነው። የአፍሪካ ሀገራት ምንም እንኳ በቀጥታ ከጦርነቱ ባይሳተፉም ነገር ግን በኢኮኖሚ የዓለም ሀያላን ሀገራት ወደ ጦርነት እንዳይገቡ አሁንም እየተማጸኑ ይገኛል። ሁለቱ ሀያላን ሀገራት በተለይም ደግሞ ኔቶ ወደ ጦርነት የሚገባ ከሆነ ዓለማችን አይታው የማታውቀው ሶስተኛው የዓለም ጦርነት ተነሳ ማለት ነው። ነገር ግን ወደዛ እንዳይገባ ብዙ ሀገራት አሁንም ጥረት እያደረጉ ይገኛል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ በተለይም የዓለም መገናኛ ብዙሃን በኢትዮጵያ ላይ የከረሙትን አሁን ካሜራቸውን ጠቀላለው ወደ ሀገራቸው ወደ ሩሲያ፣ ወደ አሜሪካና ኔቶ መጓዛቸው ሲነገር በኢትዮጵያ ላይ ምን እጣ ፋንታ ይደቅን ይሆን? ምክንያቱም ዓለም ከገባበት ስጋት አንጻር ሲታይ የኢትዮጵያ ጉዳይ ኢምንት ማለት ነው። በመሆኑም ምናልባትም አሜሪካም ሆነ ሌሎች ሀገሮች አሁን ላይ ትኩረታቸውን ወደ ሌላ በማድረጉ የኢትዮጵያ ፖለቲካ የተለየ እንድምታ ይኖረው ይሆን? ሁሉንም የምናየው ሲሆን አሜሪካ የምትመጻደቅባቸው ጸረ ራዳሮችም በአሁኑ ጊዜ በዩክሬን አገልግሎት እንዳልሰጡ እየተነገረ ነው። በጸረ ራዳር በሩሲያ እየተመቱ መሆናቸው ሲነገር ለኔቶ አባል ሀገራትም ተግዳሮት ይሆናል ተብሎ ይጠበቃል። ያም ሆነ ይህ ለሀያላን ሀገራት ሌላ ሀያላን አለና ምናልባት አሜሪካ ከኢትዮጵያ ላይ አይኗን ታነሳ ይሆን? ይህንንም በቀጣይ የምናየው ይሆናል። ዓለማችንን አላህ ሰላም ያደርጋት እያልኩ ለአሁኑ ያቀረብኩላችሁ መረጃ ይህንን ይመስል ነበር። ሌሎች ትኩስ መረጃዎችንም በቀጣይ ቪዲዮ የማቀርብላችሁ ሲሆን መረጃውን ከወደዳችሁት like ና share አድርጉት። እንዲሁም ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe ማድረግ ትችላላችሁ።